እንዳትጠቀሙት፣ እናቴ እንዳትጠቀሙት። መንገድ ላይ ምን እንደሚፈጠር አታውቁም እንዴ! በዚህ ጥድፊያ
ኪዶ እውነት ነው። ዝም በል በቃ።
ሰው ጋር ተጣልቼልሻለሁ። ልጅ እያለ ከስንት ሰው ተፋልጫለሁ። ቆይ አትንኩብኝ ብዬ
ሊያሳፍረኝ ነው።
አስቸኳይ ነው ምናምን
ቤተሰብ ሁኑን። ኪዶ አንተ እኮ እንደዚህ እኮ አየክ ምን ሆናለች ብለን የመጣኸው እንጂ ነበረው ልጅ እያለ
የቃቃ ባሏ እኮ ነበርኩኝ። የቃቃ አልፈልግሽ፣ ሂጂ ወደዛ አልፈልግሽ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ዛሬም እንግዲህ በኪዶ ቤት በኪዶ family ፊት ተገኝቻለሁ። እንዴት ናችሁ? እንደምን ቆያችሁልን? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እኛ ደህና ነን። ዛሬ በኪዶ ቤት እንግዲህ ያስመጣኝ ምክንያት እንግዲህ በባለፈው ቪዲዮዎች አይታችኋል። ኪዶ አዲስ አበባ መጥቷል እና ሳይሄድብን ሳይሄድብን ቶሎ ቶሎ እናገኘው አብሮ አደጋችንን የምንወደው ጓደኛችንን እናገኘው ብለን ዛሬም እንግዲህ ሞኬን ተበድሬ ሰርቄው ነው እንግዲህ ካሜራማናችንን ዛሬም ኪዶን surprise ልናደርገው ነው። በባለፈው ቪዲዮ እንግዲህ እሱ ይሄን ቲሸርት ስጦታ ሰጥቶኝ አይታችኋል እና ዛሬ ደግሞ እኔ በተራዬ ይሄንን ልብስ ለብሼው ሲያየኝ ምን ይሰማዋል የሚለውን reaction ማወቅ ፈልጌ ነው። ምክንያቱም ስጦታ ተሰጥቶ ቤት ማስቀመጥ ወይ የሆነ ነገር ማድረግ አያስደስትም ለስጦታ ሰጪውና ስጦታ ከተሰጠን በኋላ አድርገን ደግሞ ስናሳያቸው የሰጡን ሰዎች reaction ኣቸው የተለየ ሊሆን ስለሚችል፣ ደስተኛ ሊሆኑ ስለሚችሉ ይሄን ነገር ለማየት እኛ ዛሬ እኔ በኪዶ ቤት በቤታችን በቤተሰቦቻችን ፊት ተገኝቻለሁ እና ቤተሰቦቻችን የስጦታ ፈረስ ጥርሱ አይታይም ነው የሚባሉና በጣም ደግሞ የወደድኩት ትልቁ ስጦታ ነው። በእውነት እስካሁን ድረስ ከተሰጡኝ ስጦታዎች ውስጥ ይሄ የተለየ ነው ለኔ። ምክንያቱም አንደኛ ኪዶ በጣም ኳስ ይወዳል። እንደምታዩት የቲክቶኩ ኢንስታግራሙን account ኡን ገብታችሁ ብታዩ በማንቸስተር የተጥለቀለቀ ነውና ይህ ስጦታ እንግዲህ የሰጠኝ ስለሚወደኝ ነው ብዬ አስባለሁ። ምክንያቱም የምትወዱትን ነገር ነው ለምትወዱት ሰው የምትሰጡትና ይህን ማሊያ የሰጠኝ ስለሚወደኝ ነው ብዬ አስባለሁኝ። እናም ዛሬ ለብሾ ደግሞ ሲያየኝ ምን ይሰማዋል፣ ደስተኛ ይሆናል ወይ፣ ምን አይነት reaction ነው የሚያሳየው የሚለውን እናያለን። ይህንን እንግዲህ አምሮብኛል። ቤተሰብ እንዴት ነኝ በማንቸስተር ማሊያ? እንግዲህ በማንቸስተር ማሊያ ዛሬ ሲያየኝ እዚህ ይደሰታል ብዬ አስባለሁ። ምክንያቱም እሱ በጣም የሌለ ኳስ ደጋፊ ነው፣ የማንቸስተር ደጋፊ ነው። እንግዲህ reaction ኑን እናያለን ብዬ አስባለሁ። ከልጅነታችን ጀምሮ እንግዲህ ኳስ በጣም እየተጫወተ እየተፋፋቀ እየወደቀ ያደገ ልጅ ነው። ግን ኳስ አሁን ካደገ በኋላ ሲጫወት አይቼው አላውቅም። እውነቱን ለመናገር almost ከ5 ከ6 ዓመት በኋላ ነው የተገናኘ ነውና ኳስ ሲጫወት አይቼው አላውቅም እኔ ካደግም በኋላ። እውነቱን ለመናገር ልጅ እያለን ነው ሲጫወት የማውቀውና ያኔ ጉልበታቸው ሲላላጥ ምናምን ነው የማውቀው። አሁን ግን ካደገ በኋላ አይቼው አላውቅም እና ባየው አንድ ቀን ደስ ይለኛል። በዚህ አጋጣሚ ኪዶ ኳስ ስትጫወት ባይክ ደስ ይለኛል በማንቸስተር ማሊያ እና ከተለያየን 5 6 ዓመት ሊሆነን ነውና ትልልቅ ልጆች ከሆንም በኋላ ትምህርት ከጨረስን በኋላ ምናምን ኳስ ሲጫወት አይቼው አላውቅም። የሚወደው ማንቸስተር ማሊያ ሽብርቅ ድምቅ ብዬ እጠብቀዋለሁኝ ማለት ነው። እንግዲህ ቤተሰብ እንደውልለታለን፣ ኪዶ ጋር ይመጣል። እንደ በቀደሙ ካላረፈደ አሁንም ትቼው ነው የሚሄደው። በቃ እኔ አልሰማውም እና ካላረፈደ እንጠብቀዋለን። የሚችል ከሆነና የሚመጣ ከሆነ ከአዲስ አበባ ሳይመለስ ወደ ሀገራችን ቡታጅራ ሳይመለስ ኪዶን ማግኘት እንፈልጋለን። ስለዚህ እንደውልለታ፣ ይደወል ይደወል፣ እደውልለታለሁ ማለት ነው። ቶሎና ሳታስጠብቀኝ ቤተሰብ አሁን ኪዶ ጋር እየደወልኩለት ነው። እንግዲህ ቅርብ ከሆነ ይመጣል ብዬ አስባለሁ። እኔም ስራ አቋርጬ ነው በእርግጥ የመጣሁት። ዛሬ ስራ ቀረጻ ላይ ነበርኩኝ። ቤተሰብ እየጠራ ነው። Hello
ወይ
ኪዶ እንዴት ነህ? ሰላም ነው አለሁልህ። እንዴት ነህ?
አለሁልሽ አለሁልሽ።
ፈልጌህ ነበር።
አንቺ ያልፈለግሽኝ ቀን አለ?
ሁሌ እንደፈለግኩ ነው አንተ ለማትገኘው እንጂ።
አሰለችሽ። በአሁንማ እየፈለግሽ አሰለችሽ።
አሰለቸው ካረል ይቅርታ። አገር እስከምትሄድ ነው። ከዛ ማን ይፈልጋል?
ጭራሽ እንደውም እሺ።
ስማኝ ስማኝ፣ 4 ኪሎ ነበርኩኝ እና ማለት ነው በአፋጣኝ ነው የምፈልግህ ለሆነ ጉዳይ፣ በጣም አስቸኳይ ነው፣ emergency ነው።
ምን ነው ሰላም አይደል እንዴ?
ሰላም ነው፣ ፈልጌህ ነው። በጣም በአስቸኳይ ነው፣ ግን 5-10 ደቂቃ ነው ያለኝ።
ግን ደህና ነሽ አንቺ?
ደህና አሞኛል ልበለው እንዴ? አረ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ። ና ና ቶሎ ፈልጌህ ነው፣ በጣም አስቸኳይ ነው።
እንደዚህ አጣርፈሽ ጠርተሽኝ እኮ አታውቂም። ምን ችግር አለ ነገር?
አረ ችግር የለም። ወይኔ ጉዴ፣ ችግር የለም። በእውነት ችግር የለም፣ ምንም ችግር የለም። አሞኛል ልበለው ሞኬ እ
ያስጨነቅሽኝ።
አረ በጭራሽ ምንም፣ በእውነት ምንም ሰላም ነው። ግን በጣም በአስቸኳይ ነው የፈለኩ።
እሺ በቃ መጣሁ። 4 ኪሎ ምኑ ጋር ነሽ?
4 ኪሎ እዚህ ወዳጅነት Friendship Square። ቶሎ ና እሺ። ስደርስ ደውልልኝ። እሺ ቤተሰብ፣ እንደዚህ emergency አድርገን ካልጠራ ነው ያው ያረፍዳል፣ ባህሪውን ታውቃላችሁና አሁን በፍጥነት በፍጥነት እየተንደረደረ ነው የሚመጣው። ታክሲ ተዘጋጋ አይል፣ ዝናብ አይል፣ እንደዚህ emergency ሲሆን አሁንማ ልኩን አውቄበታለሁ። ምክንያቱም ካፌ ነኝና ምናምን ካልኩት 1 ሰዓት 2 ሰዓት ሊያስጠብቀኝ ነው እና ድጋሚ እየደወለ ነው። ወይ ኪዶ፣ ወይ።
ግን ደህና ነሽ?
አዎ ደህና ነኝ። እንዴ ምን ሆነሃል?
ሰላም ነው ግን እርግጠኛ ነሽ?
አዎ አዎ፣ በጣም እውነት በጣም በአስቸኳይ ስለፈለኩ ነው እንጂ ደህና ነኝ።
እስኪ ማርያም በይ።
ማርያም።
እኔ ይኸውልሽ እያስጨነቅሽኝ፣ እኔ እንደዚህ አይነት ቀልድ አይመቸኝም ረዱ።
በእውነት በጣም ፈልጌ ነው። ይኸውልህ እኔ ይኸውልህ ሰዓት የለኝም እና ወደ ስራ ቦታ አሁን ምሳ ሰዓት ስለሆነ በአጋጣሚ ወጥቼ ነው እንጂ እንትን አይደለም፣ ሰዓት ስለሌለኝ ቶሎ አፍጥነኸውና።
እሺ በቃ።
በጣም በሰላም ነው የፈለኩ፣ ቶሎ ና ብቻ።
እሺ በቃ።
እሺ። ቤተሰብ፣ እንደዚህ አጣድፈን ካልጠራ ነው ኪዶን በፍጥነት ልናገኘው አንችልም። ምንጊዜም ምንጊዜም ሰውን ስትፈልጉ እንደዚህ emergency አድርጋችሁ አጣድፋችሁ መጥራት ነው። ምክንያቱም አይመጡላችሁም፣ ሰዓታችሁን በጣም ነው የሚበላውና ቶሎ ይምጣልን። ከዛ በጣም ብዙ የምናወራው ነገር ይኖራል። Surprise አደርገዋለሁ በዚህ ቲሸርት። እንዴ እኔ ለሌላ ነገር ሳይሆን ናፍቆኝ ነውና በዚህ ቲሸርት surprise ማድረግ ስለፈለኩኝ ነው እሱን ዛሬ እና አማረብኝ አላማረብኝ የሚለውን ነገር ይየው። ምክንያቱም እሱ ስለሆነ ስጦታውን የሰጠኝ ይወደዋል አይወደውም ለብሼው ቢያየኝ አሪፍ ነው ብዬ ነው። ቤተሰብ እንጠብቀዋለን ማለት ነው እንግዲህ ሆኖና ሳታስጠብቀኝ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ ቶሎና።
እና ቤተሰብ still ጥበቃ ላይ ነን። ዛሬ ግን ዛሬ አያረፍድም። ምክንያቱም ታክሲ 10 ጊዜ እየደወለልኝ ነውና ታክሲ አጣው ምናምን case ዛሬ አይሰራም። እንደውም በቀደም እሁድ ነበረ ሲያረፍድ፣ ዛሬ ግን በስራ ቀን ነው የጠራሁትና በስራ ቀን ተዘጋጋ አይለኝም። በእርግጠኝነት ብዙ ጊዜ እየደወለ እያስጨነቀኝ ነው። ዛሬ ተዘጋግቷል ምናምን አይሰራም እሱ ጋር፣ ምክንያቱም አስደንግጫዋለሁ። ይኸው እየደወለ ነው። ወይ ኪዶ።
ወይ ረዴ።
ወይ ደረስክ?
አዎ ደረስኩኝ።
ከላይ ነኝ፣ እላይ እላይ ገባ ግቢ ውስጥ፣ Friendship ግቢ።
አዎ ግቢ ውስጥ እየገባሁ ነው ገና።
በቃ እኮ ከላይ ከላይ። እሺ ያው እንግዲህ ደርሷል ቤተሰብ። ዛሬ 10 ደቂቃም አልፈጀበትም። የት እንደነበረ እንኳን አላቅም። በእርግጥ ግን በፍጥነት ነው የመጣው ዛሬ። እንደዚህ ሁልጊዜ emergency አድርጎ መጥራት ነው የሚያረፍድን ሰው ሁልጊዜ emergency አድርጎ መጥራት ነውና እስኪ ኪዶ እየመጣ ነው። ምንድነው? እንዴት ነኝ? እንዴት ነኝ? እስኪ ስታየኝ በማንቸስተር ማሊያ surprise። ለዚህ ነው እንዳይለኝ እውነት እውነት የምር ያ አማረብኝ፣
አምሮብሻል እናቴ።
በእውነት
emergency ላይ ማንቺ ማሊያ
ደነገጥካ? ይቅርታ ስላስደነገጥኩ።
ምን ቆይ በስልክ መናገር አይቀርም
አይደለም እንዴ? አላምሽው እንድታይኝ ብዬ እኮ ነው።
እንዴት ሆኜ እንደመጣሁ ብታውቂ
እኮ ያው እንደዚህ emergency እያደረጉ መጥራት ነው። ኪዶን ባለፈው እንዴት አርፍዶ እንዳስደበረኝ አይታችኋል። ሁልጊዜ እንደዚህ ነው አንተን ማስደንገጥ።
ወላሂ አምሮብሻል።
ማርያምን እንዴት ነኝ?
ወላሂ ማሻአላ አላማረባትም። ቤተሰብ ዛሬም ካሜራ ደቅነሽ ተጣሽኝ አይደለ?
ሞኬ እንግዲህ የኔ ተባባሪ ስለሆንክ በጣም ነው የማመሰግነው። እና እንዴት ነኝ?
ሰው ነህ ግን አንተ ሰው ነህ።
ተው እሱን እኔ ለምኜው ነው እሱን። በእውነት ዛሬ አልችልም ብሎኝ ሌላ ስራ ነበረውና በስንት መከራ እንደመጣልኝ እኔ ነኝ የማውቀው።
እሱን ተይው እሺ። እኔን ማስጨነቃውን ተገቢ ሆኖ ነው? እኔ እኮ
ኪዶ አንተ እኮ እንደዚህ እኮ አየህ ምን ሆናለች ብለን የመጣኸው እንጂ ኪዶ ናፍቀኸኛል ፈልጌህ ነው ምናምን ብለህ አመጣም። 2 ሰዓት ምናምን እኮ አየህ ይኮራል። 2 ሰዓት ሙሉ አስጠብቆኝ ነበረ የሚመጣውና ዛሬ ግን ይኸው emergency አድርጌ ስለጠራሁት 10 ደቂቃ አልፈጀም። የት ነበርክ ግን?
ማሻአላ።
ቅርብ ነበርክ?
ምን ቅርብ ነበርኩ እንዴ?
በእውነት?
እንዴት ወላሂ እንዴት እያቆራረጥኩ እንደመጣሁ እኔ ነኝ የማውቀው።
ሰራሁለት ሰራሁለት።
መንገድ ላይ ምን ሆነሻል ብዬ እንደዚህ ተጣድፌ
ሰራሁለት ሰራሁለት።
እንኳን እሰይ እኔም ባልሰራሁልሽ ታያለሽ።
እሺ አሁን ተው፣ ሁሉንም ነገር ተውና መጀመሪያ ቤተሰቦቻችንን ሰላም በላቸው። ዝም ብለህ።
ሰላም ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኛ ጋር ሁሉ ሰላም ነው። አይታችኋታል የዚች ልጅ ትዕቢት እናቴን እድሜ ልኳን አንድ አይነት፣ እድሜ ልኳን አንድ ቀን አትለወጥ። አርጅታለች እኮ ግን እንደ አዋቂ እንኳን አትሆንም። አሁን ተገቢ ነበር እኔን እንደዚህ አጣድፎ መጥራት እ እኔ ምን ሆናለች እንትን አትበይብኝ።
አይደለም፣ የምር ልክ ነኝ እኮ ቤተሰብ። እኔ ምን አጠፋው ማለት ባለፈው አይታችኋል። ስንት ሰዓት ሙሉ አስቀምጦኝ ካፌ ውስጥ በቃ ለቅሶ ቀረሽ። ስጦታ ባይሰጠኝ ኖሮ አልታረቀውም ነበር። እና ዛሬ
ግቦ ይዤ አልመጣሁም። ያው ግቦ ይዤ አልመጣሁም።
10 ደቂቃ አልፈጀበትም። እንደዚህ emergency በጣም አስቸኳይ ምናምን አድርጋችሁ ስትጠሩ ሰውን ደንግጠው ይመጣሉ። ገባችሁ? ስለዚህ ተጠቀሙት ይሄን ዘዴ።
ሰራሽልኝ፣ ሰራሽልኝ።
ተጠቀሙት ይሄን ዘዴ።
እንዳትጠቀሙት እናቴ እንዳትጠቀሙት። መንገድ ላይ ምን እንደሚፈጠር አታውቁም እንዴ! በዚህ ጥድፊያ።
ኪዶ እውነት ነው ግን እሱም ለካ
ቆይ እሺ እኔ አንቺን ብዬ እንደዛ እየተጣደፍኩ ስመጣ ግራ ቀኝ እንኳን እኮ አላየሁም።
መኪና ቢገጨኝስ?
ግራ ቀኝ
እያሾፈ ነው። ዝም በሉት።
ግራ ቀኝ ያላየው ልጅ ነኝ። አንቺን ብዬ ብመጣ እና መኪና ቢገጨኝ አስበሽዋል? ግን የማንቺ ማሊያ
የማንቺ እንዴት ምን ተሰማ ግን? አሪፍ ነው።
የማንቺ ልበሱ፣ የማንቺ ማሊያ ልበሱ። እናቴን ያ ሰው አረኳት ሰው።
ዝም በል ዝም በል ወሬኛ። ገና ብዙ ስጦታ እንጠብቃለን ከሱ እና ማለት ነው። በጣም ቤተሰብ አስደንግጠን ስላመጣ ነው ደስ ብሎ።
ኧረ አይደለም አይደለም፣
ምንም አላልኩም፣ ምንም አላልኩም። ተሳስቼ
አልሰማሽም፣ አላረገውም። ሚሊዮን ብር ብትሰጠኝ አላረገውም።
ችግር የለውም። አንተ ብቻ አርፍድ፣ እንዴት እንደምንታረቅ እናያለን።
ጭራሽ ቀጣይ ስጦታ ከሷ ነው የምቀበለው።
ቀጣይ አርፍድ ምናምን እና ያለ ስጦታ አልታረቅም ምናምን ያልኩት ስቀልድ ነው መቼም። እኔ ከልጅነቴ ጀምሮ እያሰቃየ ሰፈር ላይ
አትስሟት። ይሄ ሸብ ማረጊያዋ ነው።
ሰፈር ላይ እያሰቃየ አኩኩሉ ስንጫወት አባሮሽ ስንጫወት እያሰቃየኝ አንድ ስጦታ ገዝቶልኝ ምንም ከረሜላ እንኳን ገዝቶልኝ እኮ አታውቅም። ማስቲካ እንኳን ገዝቶልኝ አያውቅም። እሱ ስራ ነበረው ልጅ እያለን ዝም በል ዝም በል ይኸውላችሁ ማስቲካ እንኳን ገዝቶልኝ አያውቅም።
የቃቃ ባሏ እኮ ነበርኩኝ።
ያው ሴት በልጅነቷ ምንም ስራ ቤት ውስጥ ነው እንጂ የምትሰራው የውጪ ስራ አትሰራም። እሱ ገንዘብ የሚያገኝበት ትንንሽ 10 ብርም ዝም ብሎ 5 ብርም የሚያገኝበት ስራ ይሰራ ነበር ልጅ ላይና ማስቲካ ምናምን ገዝቶልኝ አያውቅም። ለሌሎች ልጆች ሲገዛ ለኔ አይገዛልኝም ነበር።
ይታያችሁ ቤተሰብ ይታያችሁ።
እና አሁን የእሱን ማካካሻ ነው። እኔ ምን አጠፋው? ማካካሻ ነው። ምን ችግር አለው ብትሰጠኝ? ግን እንጂ ባትሰጠኝም እኔ እኮ አብሮ አደጌ ነህ።
ስጦታ ትፈልጊያለሽ?
ደስ ይለኛል፣ ደስ ይለኛል። እንዴ ምን ችግር አለው? ስጦታ ለጓደኛ አይሰጥም? Okay አይሰጥም? ቤተሰብ ንገሩኝ።
አሁን እኔ አጠገብሽ መሆኔ በራሱ አይበቃም ከስጦታ?
በእርግጥ እሱ ትልቁ ነገር የሰው ልጅ ትልቁ ነገር ከሰው ጎን ካጠገባችሁ መገኘት ነው የሰው ትልቁ ነገርና በህይወት ላይ ስንኖር ሰው አስፈላጊ ነገር ነው በጣም። እና እግዚአብሔር ፈጣሪም እኮ ሰው የሰጠን ሰው እንድንሆን ነው። ሰው ያለ ሰው ባዶ ነውና
የኔና አንቺ ግን ይለያል።
ይኸውላችሁ ሆድ ሆዴን ሲበላው አንጀት አንጀቴ ዝም በል አንጀት አንጀቴን ሲበላው እና ከጎን ዝም በል
ከጎን ከስንት ሰው ጋር ተጣልቼልሻለሁ። ልጅ እያለ ከስንት ሰው ተፋልጫለሁ። ቆይ አትንኩብኝ ብዬ
ሊያሳፍረኝ ነው የልጅነት ነገር እያነሳ እና ማለት ነው። ቤተሰብ ሰው ከጎናችሁ የሚሆን ሰው ሲገኝ በጣም እድለኝነት ነው by the way። እና ባላችሁበት እንግዲህ ሁላችሁም በያላችሁበት ሀገር በያላችሁበት ቦታ በምትሰሩበት ስራ ቦታ ሰው ይስጣችሁ።
አሚን አሚን አሚን።
እሱ ዋናው እሱ ነው።
በያላችሁበት ሰላም።
አንተ ከጎኔ ስላለ በጣም ነው የማመሰግነው። በዚህ አጋጣሚ አይ አትጎርር እንዳላጠፋው እንዳትጎርርብኝ ስቀልድ ነው።
አይደለም ነው
እና በጣም በእውነት ከጎኔ ስለሆንክ በጣም ነው የማመሰግነው።
እኔም አብረሽኝ ስላለሽ
ጓደኛዬ ስለሆንክ አብሮ አደጌ ስለሆንክ በጣም ነው የማመሰግነው።
ከዚህ ጊዜ በኋላ ድጋሚ ስለተገናኘንም በጣም ደስ
ግን እስካሁን እንዴት ቆየክ?
ይሄዳል ብዬ ነበር ማለት አይ በጣም ብዙ ጊዜ ቆየ አዲስ አበባ ውስጥ እና ምንድነው ቤተሰብ እንጠረጥራለን፣ እንመነጥራለን።
በአንዴ ልሂድ እንዴ?
ገና ለምንድን ነው የቆየኸው እንዴ? ማወቅ አለብኝ።
ያቺ ልጅ የለችም።
የት ሄደች?
ያቺ ቃቃ ስንጫወት ባሌ የኔ ነው የኔ ነው የምትልሽ እሷ እዚህ የለችም፣ እዛ ናት።
ያው እዛ ናት። ሰዎች ገና በጣም ብዙ የምንመነጥረው ነገር አለ ቤተሰቦቼ፣ እና በጣም ብዙ የምናወራው ነገር ይኖራል ከኪዶ ጋር ብዙ ጊዜ እንቆያለን። ቤተሰብ ከዚህ በኋላ አብረን ታዩናላችሁ። እንግዲህ ከዚህ በኋላ
ከአንቺ ጋር መታየት አልፈልግም። እኔ መሄድ ነው የምፈልገው። ልቀቂ፣ መሄድ ነው የምፈልገው።
ዝም በል።
ከእንደዚህ አይነት ረባሽ ሴት ጋር እኔ መቆየት አልፈልግም።
እና ትልቁ ነገር እንግዲህ ከጎን መገኘት ነው። ስለዚህም ስጦታ ደግሞ በጣም ነው የማመሰግነው።
ይገባኛል፣ ይገባኛል። የምር የምር
አትጎርር ብዙ ብዙ ጓደኛን ደግሞ ብዙ አታመስግኑ። ስታመሰግኑት እዚህ ጋር ነው የሚወጡት። አመሰግናለሁ።
እዛ ጋር ልውጣ፣ እኔ እዛ ጋር ልውጣ።
እና ቤተሰብ አረ በስርዓት አናግራቸው እንጂ ቤተሰቦች።
እና ውድ ቤተሰቦች ረዱን እንዳያችኋት ነው። ምን ልበላት?
ቁመት
እዛ ጋር ሂጂ፣ ልቦጭቅሽ ልቦጭቅሽ፣ እንደውም ልቦጭቅሽ። እና ውድ ቤተሰቦች ረዱን እንዳያችኋት ናት። ምርጥ ልጅ ናት ከልጅነቷ ጀምሮ ማለት ነው። እና ሁልጊዜም በቃ አብራኝ ካጠገቤ የምትገኝ ልጅ ናት። ከ5 ዓመት በኋላ ተገናኝተን በድጋሚ እንደዚህ ደስ አድገን እኔ ጺማም ሆኜ ሰው ነጭ ፀጉር ያወጣል፣ እሷ ደግሞ ቡኒ ፀጉር አውጥታለች። ቡናም እንትን ቢጫ ፀጉር አብቅላለች። ግርም ነው የሚለው በቃ ነገራቶች። እኔ እንዴት ነው ግን
አጠቁረዋለሁ። በቀጣይ
ጭራሽ እያጠቆርሽ ነው።
አጠቁረዋለሁ።
ታጠቁሯለች።
ታጠቁሯለች።
እኔም ጺሜን ነጭ አድርጌ እመጣለሁ። ቤተሰቦች በቀጣይ እሄዳለሁ።
ቤተሰብ እንግዲህ አብራችሁን ስለቆያችሁ አመሰግናለሁ። በጣም ያው surprise ሆኗል፣ ደስ ብሎኛል። አብራችሁን ስለነበራችሁም thank you። አትጥፉ።
ማንንም ሰው እንዳታምኑ።
Like፣ share፣ subscribe በማድረግ ቤተሰብ ሁኑን። እናመሰግናለን። Bye bye።
ኧረ ሂጂ፣ አልፈልግሽ። ሂጂ ሂጂ ወደዛ አልፈልግሽ።
እኔ እፈልግሃለሁ።